አስቡት፣ አንድ ስለ ስኬት ሚስጥር፣ ስለ አመራር ብቃት፣ ስለ ህይወት ተነሳሽነት ያስተምረኛል ብላችሁ ከፍላችሁ የገባችሁበት የህይወት ክህሎትና ስልጠና ፕሮግራም በጊዜ ሂደት የገሃነም አምሳያ ሲሆን፣ ይህ ራስን መርጃ ተብሎ የተቋቋመው ድርጅት NXIVM ሚስጥራዊ ሴራ ነው። ከዚህ ሁሉ በስተጀርባ ደግሞ አንድ ስም አለ። ይህም ኪዝ ራኒየር ይባላል። 1998 በኒውዮርክ አልባኒ የሚኖር አንድ ሰው ነበር። ይህም ሰው ራሱን genius እያለ የሚጠራው ኪዝ ራኔር አንድ NXIVM የተባለ ድርጅት ያቋቁማል። ይህንን ድርጅት ለዓለም ሲያስተዋውቅ ታዲያ ራስን ማበልጸጊያ ድርጅት በሚል ሰዎች ወደዚህ ድርጅት ሲመጡ በአስተሳሰብ፣ በመንፈስ እንዲሁም በገንዘብ የበቁ እንዲሆኑ ጥሩ ስልጠና እንደተዘጋጀ እያበሰረ ነበር። ወደዚህ ፕሮግራም የሚመጡ አባላት የሚጠበቅባቸውን እየከፈሉ አባል ሲሆኑ እንዴት ብቁ መሪ ከማህበረሰቡ ጠባብ የአስተሳሰብ ሳጥን ውስጥ የወጣ ነፃ ሰው የመሆኛ ቁልፍ እንደሚያገኙ ተስፋ እየሰጣቸው ይገባሉ። ከውጭ ሆኖ የነገሩን ዓላማና ቁመና ለሚመለከት ግሩም ድርጅት ቢመስልም በውስጡ ለሚገቡት ግን የምድር ሲኦል እየጠበቃቸው ነበር። ኪዝ ራኒየር NXIVM የተሰኘውን ድርጅት ከማቋቋሙ ጥቂት ዓመታት ቀደም ብሎ Consumer Buyline የተባለ ድርጅት አቋቁሞ ነበር። ድርጅቱ በአጭሩ አንድ ሰው ሌላውን ሰው አሳምኖ አባል በሚያደርግበት ሰዓት ጥቅም የሚያገኝ የ pyramid scheme ሀሳብ ያለው ነበር። ነገር ግን ብዙም ሳይቆይ በ1996 በድርጅቱ ህገወጥነት ምክንያት ታገደ። ራኒየር ተስፋ ጥሎበት የነበረው ድርጅት ቢታገድም አንድ ትልቅ ትምህርትን ግን ተምሮበት ነበር ያለፈው። ይህም ሰዎች ወደፊት ታገኛላችሁ ተብሎ ለሚነገራቸው ስኬት በቀላሉ ሊታለሉ እንደሚችል ነበር። በዚህም ያለፈውን ኪሳራውን ተምሮበት በአዲስ ሀሳብ ብቅ በማለት ሀሳቡ የፍልስፍና፣ ስነ ልቡና፣ መንፈሳዊ መጽሐፍቶችን ከዘመኑ ሳይንስ ጋር እያዋሃደ ማንበብ ጀመረ። የሰዎችን ቀልብ በቀላሉ ለመሳብ በሚያብረቀርቅ የዓላማ ዝርዝር የተለበደ ድርጅቱን ለማቋቋም ራሱን ብቁ ለማድረግ ጥረቱን ቀጠለ። በዚህም ታዲያ NXIVM በ1998 ተወለደ። በጥሩ ሁኔታ የተሰራውን ማስታወቂያ ተከትሎ በርካታ ሰዎች መመዝገባቸውን ቀጠሉ። በተለያዩ ሆቴሎች የሚሰጠው ስልጠና አባላቶቹን ይበልጥ እምነት እያሳደረና ሌሎቹንም የሚጋብዝ እየሆነ መጣ። በተለያየ አይነት color የተዘጋጀውን scarf አድርገው ሲታዩ ለታዳሚዎች ውበትና የነገሩን ቁም ነገረኝነት የሚያሳድግ ነበር። በዚህም ብዙም አልቆየም፣ ኪዝ ራኒየር ባለራዕዩ ሰው የሚል ስያሜ አገኘ። ናንሲ ሳልዝማን የተባለችው የኪዝ ድርጅት አጋር መስራች ስትሆን ሌላኛዋ ዝነኛ ሴት አሊሰን ማክ ደግሞ የኪዝ ቀኝ እጅ ነበረች። NXIVM ከተሰኘው የሽፋን ድርጅት ስር አንድ ሚስጥራዊ ማህበር መሰረቱ። እሱም ዶስ የሚባል ሲሆን Dominus Obsequies Sororium የሚል የላቲን ትርጓሜ ሲኖረው ትርጉሙም ሴቶችን ለመሪው ባሪያ ስለማድረግ የተጠነሰሰ ነበር። በ NXIVM ረጅም ጊዜ በመቆየት በድርጅቱ ትልቅ እምነት ያደረባቸው ሴቶች በማህበሩ የበላይ አካል ተመልምለው ለዶስ ማህበር ይቀርባሉ። የማህበሩ መሪዎች ወደ ሚስጥራዊ ማህበር የሚቀላቀሏቸውን ሴቶች በቅድሚያ በአንዳች ነገር በቁጥጥር ስር ለማዋል መንገድ ይፈልጋሉ። የሚመለመሉት ሴት አባላት በኪዝ ራኒየር ላይ የሃይማኖት ያክል እምነት ስላደረባቸው እነሱን አሳምኖ ወደ ሚስጥራዊ ማህበር ማምጣት ለአሊሰንና ናንሲ እምብዛም ከባድ አልነበረም። አንድ የማሳመኛ ንግግራቸውም ይህ ትንሽ ሚስጥራዊ ማህበር ሴቶችን ይበልጥ የሚያበቃና የተሻለ ጠንካራ እንዲሆኑ የሚረዳ ትልቅ ማህበር የሚል ነበር። ይህንን ቃል ሰምተው ተስማምተው የሚገቡትን እያንዳንዱን ሴቶች የእርቃን ፎቶ አሊያም ከሆነ ወንጀል ጋር በማነካካት ወይም ከቤተሰባቸው ጋር ሊያቆራርጥ የሚችል ከባድ መረጃ እንደማስያዣ ይይዙባቸዋል። ከዛም በማር የተለወሰውን የማህበሩን እሬት መጋት አንድ ብለው ይጀምራሉ። የማህበሩ ዋና መሪ ኪዝ ጋር እሱ በፈለገ ሰዓት የወሲብ ግንኙነት የማድረግ ግዴታ አለባቸው። ይህ ብቻ ሳይሆን ኪዝ የሚወደው አይነት ሴት ቀጭን ሴት በመሆኗ እሱ የሚፈልገው አይነት የቅጥነት ደረጃ እስክትደርስ የምትበላው ምግብ በእጅጉ ተቀንሶ እንድትራብ ይደረጋል። ሴቶች የሚያመሳስላቸውን ጠባሳ እንዲኖር በጋለ ብረት የሰውነታቸውን ቆዳ ይጠበሳል።
በየቀኑ የእርቃን ፎቶአቸውን እንዲልኩ ይታዘዛሉ። ከዛም አልፎ ኪዝ ራሱ ከመረጠላቸው ማንኛውም ሰው ጋር የወሲብ ግንኙነት እንዲያደርጉ ይገደዳሉ። አንዴ ዶስ የተሰኘው ምስጢራዊ ማህበርን ድብቅ ዓላማ ሳይረዱ የተቀላቀሉት ሴቶች የመሪዎቻቸውን ቤት ማጽዳትና የሚይዟቸውን እያንዳንዱን ነገር የመፈጸም ግዴታ ይገባሉ። ልክ እንደ ሰራተኛ እየሰሩ ማንነታቸውንና በራስ መተማመናቸውን በየጊዜው ሲሸረሸር ይሰማቸዋል። ኪዝ ራኒየር እስኪደውል ወይም መልእክት እስኪልክ ድረስ መተኛት አይፈቀድላቸውም። በዚህም የእሱን ፍቃድ እስኪያገኙ ሌሊቱን ነቅተው ይጠብቃሉ። የዶስ አባል ሆነው ጊዜያት በሄዱ ቁጥር ይበልጥ ከማህበሩ የሚወጡበት መንገድ እየተዘጋ፣ በአንዱ መጥፎ ተግባር ሌላ እየተጨመረ፣ በመሪዎቹ ቁጥጥር ስር የሚወድቁበት ብዙ መረጃዎች እየተያዘባቸው ጤናቸውና ስነ ልቦናቸው መታወክ ቀጠለ። በሺዎች ዶላር ከፍለው የተመዘገቡት አባላት ከብራቸው በላይ የሰውነት ክብራቸውን አጥተው ኪዝ ራኒየር እንደ ጌታ እየተመለከቱት ይኖራሉ። በዚህ ሁሉ መሃል ግን የNXIVM ድርጅት በየሆቴሉና አዳራሹ ራስን የማበልጸግ ስልጠና ይሰጣል። በርካታ አዳዲስ አባላትም በሺዎች የሚቆጠር ዶላራቸውን ይዘው እየተመዘገቡ ስለ ድርጅቱ ቅድስና ይመሰክራሉ። ወላጆች ልጆቻቸውን ቶሎ ቶሎ ማግኘት እስከማይችሉ ድረስ ወጣቶቹ በፕሮግራሙ ጠንሳሾች ሀሳብ ተማርከው በርካታ ወጣቶች በተለይም ሴት ወጣቶች በዛ ይጠፋሉ። ኪዝ ራኒየር ከሚፈልገው የሰውነት ቅጥነት ከመቀነስ ፋንታ ሰውነቷ ጨምሮ የተገኘች ሴት ከባድ ቅጣት ይጠብቃታል። በሴት ወጣቶች ላይ የሚያዘው የማስፈራሪያ መረጃ ምንም አይነት መጥፎ መረጃ ስለ ድርጅቱ እንዳያወጡ የሚያግዳቸው ነበር። ለ20 ዓመታት ያክል ይህንን ድብቅ ሚስጥራዊ ድርጊት ከጀርባ አዝሎ በፊት ለፊት የሚታየውን በጎ የስልጠና ፕሮግራም እያሳዩ ብቻ ከዘለቁ በኋላ ህዝቡ ባህሪያቶቻቸውን መሰማት ጀመሩ። ታዋቂው የኒውዮርክ ታይምስ በ October 2017 ከቀድሞ የማህበሩ አባላት አገኘው ብሎ ባወጣው መረጃ ድርጅቱ ከጀርባ የሚፈጽማቸውን እኩይ ተግባራት አሳትሞ በፊት ገጹ አወጣው። ከዛም በተጨማሪ ሌሎች የተለያዩ ሪፖርቶች በድርጅቱ ዙሪያ እየተስፋፉ ወጡ። ኪዝ ራኒየር ነገሮች ወደ መጥፎ ሁኔታ እያመሩ መሆናቸው ተገንዝቦ ታማኝ ወደሚባሉት ከማህበሩ አባላት ጋር ወደ ሜክሲኮ ሸሸ። ነገሮች ከሚሰሙት ዜናዎችና ወሬዎች እየገዘፈ ወጥቶ ፖሊስ በጉዳዩ ላይ ገባበት። ማስረጃዎች አሁን ላይ ይበልጥ መጠናከር ጀመሩ። በዚህም ፖሊስ የማህበሩን መሪ ኪዝን በቁጥጥር ስር ለማዋል ጥረት ቢጀምርም እሱ ግን ሀገር ጥሎ ሸሽቶ ነበር። ነገር ግን ብዙም ሳይቆይ በ2018 የሜክሲኮ ፖሊስ ኪዝን ከተደበቀበት አግኝቶ በቁጥጥር ስር አዋለው። ከዛም በድብቅ ለሚፈልገው የአሜሪካ መንግስት አሳልፎ በመስጠት የምርመራ ሂደቱን ተጀመረ። ከኪዝ በተጨማሪ አሊሰን ማክ የተባለችውና ሌሎች የማህበሩ ዘዋሪዎች በቁጥጥር ስር ዋሉ። ለዓመት ያክል በቆየው የፍርድ ሂደት አሊሰን ማክና ናንሲ በ3 ዓመት እስራት ሲቀጡ፣ ድርጅቱን በፋይናንስ የሚደግፈው ክሌር ደግሞ በ6 ዓመት ተቀጣ። በመጨረሻም የሁሉ ነገር ጠንሳሽና መሪው ኪዝ ራኒየር በ120 ዓመት እስራት እንዲቀጣ ተወሰነ። ከህልማችሁ ደጅ አደርሳችኋለሁ በሚል መልካም ሀሳብ ጠርቶ ወደ ማህበሩ የቀላቀላቸው ወጣቶች ህልማቸውንና የሰውነት ክብራቸውን ነጥቆ በራሳቸው የሚሸማቀቁና የኔ ብለው የሚኖሩት ህይወት እንዳይኖራቸው አደረገ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።